እናንተ የፍቅር ደጋፊዎች እንደ ፍቅር ዲቃላ ወልዳችሁ ክሽና አስቀምጣችሁ በሰው ሀገርም ዲቃላ መፈልፍላችሁ ሽንት ቤት የሞላችሁ ናቸው የፍቅር ደጋፊዎች። ፍቅር ዲቃላዋን ታሳድግ። አብርሃም ታልዶ ጨዋያ።
ሰላም ሰላም ቤተሰብ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ለዚህ አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ ማለት ነው ውዶች። እና እንግዲህ ትናንትና በአብርሃም ዩቲዩብ የተለቀቀውን አይተናል ሁላችንም ማለት ነው። እንግዲህ አብርሃም ከማንኛቱ እንደሚሆን በአሁን ላይ ግራ ተገብቷል። እንግዲህ ማለት አንዳንዴ የሆነ ነገር ሳታስቡ ወይም ሳትወስኑበት ብቻችሁን የሆነ ነገር ሳታደርጉ የሆነ ሁሉም ነገር ድብልቅልቅ ሲል እንግዲህ እንደዚህ ነው። በነገራችን ላይ እንግዲህ አሁን እዚህ ያያችሁት ቪዲዮ ወይ ለልብሱ ክብር የላት ወይ እንግዲህ እንደምትታየው ትልቅ ናት። ግን አንዳንዴ አሁን በሚዲያ ላይ በቲክቶክም በምንም ላይ ማለት ነው በጣም ትልልቅ በቃ ብሶ አለ። ምን እንደሆነ አላውቅም። ተመምከር ይልቅ መሳደብ፣ ጥሩ ተመስራት ይልቅ መጥፎ መስራት በቃ ብሶ አለ። ምን እንደሆነ አላውቅም። እኔ ማለቴ አሁን ይችን ለልብስ እንኳን ክብር የላትም። እንደዚህ ብላ መናገር ለምን አስፈለገ? የትስ የምታውቀው ነገር ነው? ልጅ ደግሞ ካላት ልጅ ጸጋ ነው በቃ ማለቴ እሷ እርዱኝ አላለችም፣ ልጅን የማሳድግበት አጣሁ አላለችም አይደል እንዴ? እንደዛ እስካላለች ድረስ ደግሞ እንኳን አይደለም አንድ ምንም ይኖራት። ምክንያቱም አንዳንዴ ለእውነት ነው መቆም ያለብን። ሰው ወደ በዛበት ሳይሆን ለእውነት ነው መቆም ያለብን። አሁን አንቺ ወይ ልብሱን አውልቀሽ አልመጣሽ እንደዚሁ እንደዚህ ለብሰሽ አሁን የተከበረ ልብስ ለብሰሽ ግን የምትናገሪው ቃላትና ካፍሽ የሚወጣ ቃላት የወረደ የዘቀጠ ነው ማለት ነው። ስለዚህ አንዳንዴ የራሳችሁን ችላችሁ ተጋፈጡ ሁሉንም ነገር ማለት ነው። የሆነ ሃይማኖትን የሚያሰድብ ነገር፣ ሃይማኖትን የሆነ ነገር እንትን የሚል ነገር እያደረጋችሁ ሽፋን እያደረጋችሁ አትምጡ ማለት ነው። አሁን ይሄ ስድብ እንደዚህ ታንቺ ይጠበቃል አይባልም እንደዚህ። ምክንያቱም እሷ ልጅ ይኖራት ልጅ አይኖራት የምታውቂው ነገር የለም። ልጅ ካላትም ደግሞ ልጅ ምንድን ነው? ኃጢአት ነው እንደ ልጅ ልጅ ጥሩ ነገር ነው። ምክንያቱም ልጅ እየፈለገ ልጅ የሌለው ስንት አለ የሚያለቅስ ማለት ነው። ስለዚህ ከወለደችም ደግሞ ልጇ ምንም የምታፍርበት ነገር አይደለም። እርዱኝ አላለችም። አንዳንዴ በጣም ነው በቃ የምትገርሙት። እኔ ምን ልበላችሁ ወላሂ በቃ እነሱ ለሚዲያ ብለው ለብር ብለው የሚሰሩትን ስራ ወደ ምድር ወደ ምር ነገር አምጥታችሁ ልጆቹን መሳደብ ምናምን ካልፈለጋችሁ አለማየት የሚባል ነገር አለ። Subscribe ማንሳት የሚባል ነገር አለ። እነሱን ማየት ካልፈለጋችሁ እነሱ በግዴታ ጥይት ጠግነው እንትን ብለው እዩን አላሉም አይደል እንዴ? የወደደ ያቻል ያልወደደ ይተዋል። ስለዚህ ፈልጋችሁ እያያችሁ እንደዚህ የዘቀጠ ቃላት ባትናገሩ ባይ ነኝ። የማንኛችሁም ደጋፊ ብትሆኑ እኔ አንዳንዶች ሲሳደቡ ያለሁ እንጂ በፊት የአብርሽ ደጋፊዎች በጣም ሲሳደቡ ነበር። አሁን በአሁኑ ግን እኔ ምንም ሲሉ አላየሁም። እንደውም አንዳንዶች ሲሳደቡ እንዳትሳደቡ ሲሉ ነው የማየው ማለት ነው። ስለዚህ በማይመለከታችሁ ገብታችሁ ሁልጊዜ የሚጸጽታችሁን ቃላት ባትናገሩ ደግሞ ወላሂ አነጋገራችሁ በጣም ነው የሚያስጠላው። ፈርም ስትለው አልፈርምም አለ። እሺ ታረቁና አብራችሁ ኑሮ ሲባል ሩታም እምቢ አለች። እሱም አልፈልግም አለ። ፊርሞ ላይ ፈርም አይቻልም፣ ሌላ ሄደሽ ልታገቢ ነው ወይ ምናምን። አንድ ሰው ካልተፈላለገ የማንም ሰው እንደፈለገ የሚሆን እኮ መብቱ ነው አይደል እንዴ? ከተፈላለገ ደግሞ ተከባብሮ መኖር ነው። እና እንግዲህ ትናንትና ፍቅር ደግሞ እኔ ምንም ነገር ይቀራል እንጂ በክብሬ አልደራደርም ብላለች ማለት ነው። እንግዲህ ክብር ከምንም በላይ ነው። በነገራችን ላይ ብር ይመጣል ይሄዳል። እና እንግዲህ ትናንትና እኔ ማንንም እየቀጠልክ የምታስደበድበኝ ከሆነ፣ ክብሬን ዝቅ የምታደርግ ከሆነ ከአንተ ጋር መስራቱ ይቀራል። ምክንያቱም ለአንተ ክብር ብዬ እኔ ክብሬን እያጣሁ ነው ብላለች። እንግዲህ በነገራችን ላይ ትክክል ናት። ምክንያቱም አብርሽ የሆነ ሰው ጠርቶ እሷን ያጋፍጥና ከዛ በኋላ ጸጥ ነው የሚለው። ለምን እንደሆነ አይገባኝም ማለት ነው። ወይ ከእሷ አይሆንም ወይ ከእነሱ አይሆንም። ጸጥ ብሎ ብዙ ነገር እንዲናገሩ ያደርጋቸዋል። ከዛ በኋላ ደግሞ እሷን አንቺ ምን ተናግረሽ ነው ብሎ ወደ እሷ ነው የሚዘረው። ስለዚህ ይሄ ትክክል አይደለም። ለአንተ ብላ አንተ ጋር እየሰራች እስከሆነ ድረስ እንደዛ ስትልህ ደግሞ አንተ በአሁኑ ሰዓት አንቺ ታስፈልግኛለሽ፣ ምክንያቱም ከአሁን ጎኔ ማንም ሰው ስለሌለ ብለህ ነው እንግዲህ ስታለቅስ የነበር ማለት። ለምን አለቀስክ ግን? አስፈላጊ ነው? አንተ እኮ እዛ ጋር ትዳር አለህ፣ እሷም እዚህ ጋር ትዳር አላት። ማልቀሱ እንደዚህ መሆኑ ለምን? ኧረ እናንተ ፊልም አያልቅም። እውነት በጣም ይገርማል። በነገራችን ላይ ሜሪ ደግሞ አንዳንድ ነገር የተናገረችው ልክ ናት። እዛ ጋር ሚስኪን ባላለሽ ባልሽ ጋር ሂጂ ያለችው ነገር ተመችቶኛል። ለምን እሱ ነው እዛ እንድትደርሽ ያደረገሽ ፍቅር ማለት ነው። እንደገና ሲቀጥል ደግሞ እኔ ሩታን ብትሆን ትክክል ናት ብዬ አላስብም። ይቅርታ ተባብለው ተቡታጅራ ድረስ ሽማግሌ ምናምን ያስፈልጋል ብዬ አላስብም። ራሳችሁ ፈታችሁ ታረቁ ማለት ነው። ያው እንግዲህ የሚዲያው ድምቀት ናችሁ፣ ስህተታችሁም እንዳለው ነው ማለት ነው። እና እንግዲህ መልካም ነገር እንደሚፈጠር ተስፋ እናደርጋለን። ፍቅርዬ ግን ውሳኔሽ ጥሩ ነው። ምክንያቱም ማንም ቢሆን ሁላቸውም በሚዲያ ነው የምናውቃቸው። ትክክለኛውን ነገር ነው መናገር ያለብን። የወሰንሽው ውሳኔ ጥሩ ነው። ተክብር የሚበልጥ ነገር የለም። ተከባብራችሁ ከሰራችሁ ግን ጥሩ ነው። ሙሽ ማንም እየመጣ እንደዚህ እየጠፈጠፈች ሳይሆን በቃ በክብር፣ ምክንያቱም ይሄ ሚዲያ ላይ የሚቀር ነገር ስለሆነ ማለት ነው። ሁለታችሁንም ክብር የማይነካ መንገድ ብትሰሩ ጥሩ ነው። ያው ማለት የሚያስተምር ነገር ስላለ ነው እንጂ ማንም እኮ ማንም ሰው በሚያገኝበት መንገድ ቢሰራ ችግር የለውም። የእናንተ ደግሞ ያው ባሰ። እንግዲህ ፉፉም እንግዲህ አብራ የነበረችው ልጅ ስሜቷ እየተቀየረ ነው ብሎ እንግዲህ ስሜትሽ ምንድን ነው ብሎ ጠይቋት ነበረ። ምንም ስሜት የለኝም ግን አንተን በቃ ብቸኛ ስለሆንክ ለማገዝ ብቻ ነው ብላ እንግዲህ እሱ ደግሞ ሌላ ስሜት ነው ብሎ ሰግቶ ነበረ። እንግዲህ እንደዛ ብላ አስደስተዋለች ማለት ነው። እና እንግዲህ መልካም ነገር እንደሚፈጠር ተስፋ እናደርጋለን። ፍቅርዬ ግን ውሳኔሽ ጥሩ ነው። ምክንያቱም ማንም ቢሆን ሁላቸውም በሚዲያ ነው የምናውቃቸው። ትክክለኛውን ነገር ነው መናገር ያለብን። የወሰንሽው ውሳኔ ጥሩ ነው። ተክብር የሚበልጥ ነገር የለም። ተከባብራችሁ ከሰራችሁ ግን ጥሩ ነው። ሙሽ ማንም እየመጣ እንደዚህ እየጠፈጠፈች ሳይሆን በቃ በክብር፣ ምክንያቱም ይሄ ሚዲያ ላይ የሚቀር ነገር ስለሆነ ማለት ነው። ሁለታችሁንም ክብር የማይነካ መንገድ ብትሰሩ ጥሩ ነው። ያው ማለት የሚያስተምር ነገር ስላለው ነው እንጂ ማንም እኮ ማንም ሰው በሚያገኝበት መንገድ ቢሰራ ችግር የለውም። የእናንተ ደግሞ ያው ባሰ። እንግዲህ ፉፉም እንግዲህ አብራ የነበረችው ልጅ ስሜቷ እየተቀየረ ነው ብሎ እንግዲህ ስሜትሽ ምንድን ነው ብሎ ጠይቋት ነበረ። ምንም ስሜት የለኝም ግን አንተን በቃ ብቸኛ ስለሆንክ ለማገዝ ብቻ ነው ብላ እንግዲህ እሱ ደግሞ ሌላ ስሜት ነው ብሎ ሰግቶ ነበረ። እንግዲህ እንደዛ ብላ አስደስተዋለች ማለት ነው። አንድን ሰው ሰው ሲደግፍ ወይም ደግሞ ያ ሰው በፊት ደጋፊ ነበረው፣ ያ ደጋፊ ደግሞ ከዳው። በዛ መሀል ደግሞ ጥሩ ሰው አለ አለምንም ነገር አለምንም ጥቅም አለምንም የሆነ ነገር እዛ ሰው ያንን ሰው ለመደገፍ ብቻና ብቻ አስቦ ደግሞ መገኘት ቀላል ነገር አይደለም። እና እንግዲህ እሷም ደግሞ ደጋፊዎችን አድንቃለች። ጥሩ ደጋፊዎች ነው ያሉ። ያልሆነ comment አላነበብኩም፣ ጥሩ ጥሩ comment ነው ብላለች። እንግዲህ ምክንያቱም በሚለቀቀው አሁን ሮት በፊት አብርሽና ፍቅር ሲመጡ እንግዲህ በጣም ተደግፈው ነበረ። ግን ባለፈው የተለቀ ቪዲዮ ላይ ሁለት ቪዲዮ ላይ በጣም የተሰደበችው ፍቅር እውነት ለመናገር ያም ነገር ሊሆን ይችላል ሀሳብሽ እንድቀይር ያደረገ። ለምን በፊት ሁላችንም ድራማ ነው ምናምን ያው አይደል ብለን አስበን ነበር። በኋላ ግን እየመረረ ሲመጣ ሁሉም ነው ያጥረገረጋት ፍቅርን ማለት ነው። አንቺ ነሽ ምናምን እያለ እና በዛም እንግዲህ ያንን comment በማንበብም ተሰምቶሽ ሊሆን ይችላል። ለማንኛውም የወሰንሽው ውሳኔ ጥሩ ነው፣ በዚሁ ቀጥይበት። ግን ደግሞ እኔ አንቺ አሁን በኋላ አላስነካሽም ታለች ተመልሳችሁ ዛሬ እንደምትመጡ እርግጠኛ ነኝ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ደጋፊዎቹ እንግዲህ የዚህን ያህል ሰው አትሳደቡ። እነሱ የሚሰሩትን ስለሚያውቁ ነገ ጧት ደግሞ እነሱ ተስማምቶ ሰላም ፈጥረው ይመጣሉ። እናንተ ግን የተተፋ ምራቅ አይዋጥም እንደሚባለው አፋችሁ እዚች ሚዲያ ላይ ያስቀመጣችኋትን ነገር ምንም ማድረግ አትችሉም። እናንተ ጋር ቢጠፋ ሌላ ሰው ጋር ይቀመጣል ያ ቪዲዮ። ስለዚህ የምትጸጸቱበትን አታድርጉ። እነሱ አሁን ተጣሉ፣ ነገ ጧት ሰላም ሆነው ይመጣሉ። ስራ ነዋ።